እንዴ አንተ ምን ሆነህ ነው እስካሁን? አንተ ነህ አንተ የምንጠብቀው? ያው ዛሬ ምን እሑድ አይደለ እንዴ ልሳለም?
ጓደኛ ለመጀመሪያ ጊዜ ቤተክርስቲያን ከሄደ በኋላ
ውይ ውይ ውይ፣ የምፈልገውን ቪዲዮ አገኘው።
የምፈልገው ቪዲዮ
የራሱ ቪዲዮ የሚያሰቃየን።
ውይ ያሬድ ቤተክርስቲያን ሲሄድ
የሆነ ሰው ለውጥ ላይ ነው ይላል። ድሮም እባክህ ምን ስጋዬ ነው እንጂ ምን ሀሳብ የላችሁ እዛ ልብስን አዘጋጅተሃል። እኔ የምልህ ሰርጉ ዓለማዊ ነው ወይስ መንፈሳዊ ሰርግ? ታውቃለህ አይደል እንዴ? ምን ዓለማዊ ነው። አልሄድም፣ በቃ አልሄድም። እንዴ የአብሮ አደግህን ሰርግ ልትቀርባ ነው ናቸው።
አብሮ የሚሄዱት ምናምን አለማዊ ምናምን።
ኧረ ለምን ራስህ እኮ ነው ማርያም፣
ቤተክርስቲያን
ዓለማዊ ሰርግ እንዴት ይኬዳል? ምን ሆነህ ነው? ደግሞ ነጠላውን እንኳን አላወለቁም። ሳያልቅም እንዴት ሲጀመር ይለቃል? አይለቅም።
ቢገባችሁ እንኳን የአብሮ አደጋችሁን የራሳችሁንም ሰርግ ትቀራለች። በል በል እንዴ፣ እኔ ሻወር ልውሰድና ልዘጋጅ በቃ። እሺ ሰውነትህን በሻወር ታጸዳዋለህ። የቆሸሸችው ነፍስህን በምን ልታጸዳት? አንተ ጤና የለም። እውነቱን እኮ ነው። አንተ ምን ከክርስትና በኋላ ለመጀመሪያ ጊዜ ቤተክርስቲያን የሄድክ ልጅ ምን ነው ጳጳስ ታደርጉባችሁ? ጠላችሁኝ አይደል በዚህ ፍጥነት? እኔ ግን እወዳችኋለሁ። ማነው ጠላችሁ? ያማል።
ቪዲዮ ተሰርቆብናል።
ቪዲዮ ተሰርቶብሃል።
ተሰርቆብናል። እየመረጣችሁ ማምጣት ጀመራችሁ እንደዚህ አይነት ነገር።
አንቺ በጣም ቁጭ ነው ያደረገሽ። እውነት የምር።
ችግር የለውም። እናንተ ብትጠሉኝም የማይጠላኝ ፈጣሪ አለ። እኔ የምልህ ያው እንግዲህ ባለፈ ብድርከኝም ብር መመለስ አልቻልኩም። እውነቱን ለመናገር በጣም ነው የቸገረኝና ያው ቃሉም ደግሞ ያበደራችሁን ሰው መልሳችሁ እንዲመልስላችሁ አትጠይቁ።
በዚህ ሰዓት ላይ
ኧረ እባክህ የገባህበት ገብተህ ብሬን ታመጣታለህ። ቀልደኛ ሁላ እየሰጣችሁ
ከፍዬ ነው አትበል ደግሞ።
ከፍዬ ትላለህ እንዴ? ከፍለህ መኪና ስብርብር አድርገህ አንተ 15,000 ብር ተጠቅሞ ልታደርግ ነው? ከየት ያመጣኸው እንትን ነው ደግሞ?
ምን አድርጋ ነው?
መንጃ ፈቃድ ትምህርት ቤት
መጀመሪያ ላይ የሚለውን ሰምተህ መንጃ ፈቃድ ለማውጣት ማለት እንደ ሌሎቹ ማርሽ በትክክል ማስገባት አለብህ።
በምንድን ነው? በምንድን ነው?
እኔ እኮ ከፍዬ ነው ሲል ይኸው ማርሹን እንዴት ደረገው?
የለም ጭራሽ። ይሄማ እንዲህ ነቅሎት ነው የሚሆነው።
ወይኔ።
ደግሞ ከፍዬ ነው ይላል አንተ።
ኳስ ላይ ብዙ አይደለሁም። አሁን ግን ፈለግኩ፣ መከተል ፈለግኩ። ትንሽ ሌላም ነገር በቃ ያስፈልጋል ብዬ ከሙዚቃ ዝም ብለህ ሱስ ቢሆንብኝ ደስ ይለኛል። እና አንዳንድ ጓደኞቼ ቅዳሜ ያለ ጨዋታ ጀምሮ ቅዳሜ ቅዳሜ የት እንሂድ ምናምን ሲባባሉ እያስቀኑኝ መጡ።
ኳስ ደጋፊ መሆን ፈልጋ ነው።
እና እስኪ ዝም ብዬ ክለብ መረጥክ? በአርሰናል ልጀምረውና
ተው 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 ተው።
እውነት ለመስሪያ ያስገቡለት።
ቪዲዮን ደግመህ
እውነት
ጀምር። በባዶ አችለውም፣ በባዶ አንጀት አችለውም።
እና እንዴት ነህ አቢ?
ኧረ ይመቸው።
የሚገርም ታክቲክ፣ የሚገርም ታክቲክ።
ይመቸው።
አንዱ ልትወስዶ ነበረ።
እኮ አንዱ ነበር መያዝ የነበረበት፣ ገልብጦ ሁለቱን ያዘው ማለት ነው። ይመቸው።
ለመሸለም ዝግጁ ነኝ። በቃ።
ወቾ ጉድ ላይ ማለት ነው። ልክ 100,000 follower ገቡ ማለት ነው ሳያስቡት። ከዛ በቃ እስኪ እንደዚህ የገባችሁበት ምክንያቱ ሀሳባችሁ ምንድን ነው ንገሩ ምናምን ተባሉና ሶስቱም በየተራ እየተናገሩ እና የሆን ሲማ ጀመረና እኔ ልክ ግን ከዋሹ ያሰቡት ነገር ልክ ካልሆነ ማሽኑ ይጮሃል። የሆን ሲማ ጀመረና እኔ እንደማስበው ግን እንደዚህ ልንገባ የቻልንበት ምክንያት በሰራሁት ሙዚቃ ነው ምናምን ሲል ማሽኑ ድን አለ ማለት ነው።
ውሸት ነው።
አንቺ ጀመረችና እኔ እንደማስበው ግን እንደዚህ የገባንበት ምክንያት አቤል ወደ ውጭ ስለሄደ ነው ምናምን ስትል ጢን አለ ማለት ነው። ሶስተኛው ላይ በረከት ገባና እኔ እንደማስበው ሲል ጢን አለ ማለት ነው።
አረ እኔ እንደማስበው
Okay።
አያስብም ነው።
ኧረ ጀለስ ባስገብታ።
ደግሞ ራሷን ቁጭ አደረጋት እንጂ።
እኔ እንደማስበው
ራስ ላይ
አባቢያ ማኬዲ አባ ወይ ውደቅ።
ቆሽ ድሮም ለመሬት ነው።
እንደ ልጅስ
ሳለው ይመቸው።
ማክበል መስጌጤ ነው አንተንም
አንተ የሌለ ነው የሚያምረው።
ስማም ይችላል። አንተ ስዕሉ ነው።
ራሱን ነው የሚመስለው።
ፊልሙን አይቷል ልጅ?
አሁን የሚባለው የፎቶ style ነው። የሚገርም ፎቶ አይ የስዕል style አርሰናል የሚባለው ነው እና
አርሰናል።
በጣም እንትን ነው።
ስዕሉ ምንድን ነው ስሙ?
Black color ብዙም አልጠቀምበታም እና በጣም የሚገርም ነው።
አንቺ እውቀትሽ በጣም ሄደ።
አይ እኔ አንዳንድ እና በጣም የሚገርም ነው።
ምን ነው ስሙ?
እስከ ስታደርገዋለህ።
የሚገርም ነው። እንትን
ያርግልሽ ያርግልሽ። ይችላል።
ምን ይሰማሃል እንደዚህ?
ስሎ ቢሰጠኝ ደስ ነው የሚለኝ። ደስ ነው የሚለኝ።
የምር የሆነ
ይህ ልጅ አንተን ነው የሚመስለኝ።
የቤተሰቤን ስዕል እየሳልኩኝ ነው። እስኪ ያሳየኝ። እሺ አባዬ፣ ይሄ አንተ ነህ። እሺ፣ ይሄ እኔ ነኝ። እሺ፣ እቺ ደግሞ እማዬ ናት። እሺ፣ ይሄ ደግሞ እስክንድር።
ማነው እስክንድር?
ማን ነው እስክንድር? ልጅ እስክንድርን አታውቀውም እንዴ አባዬ? እንደውም እኮ ማታ ማታ አንተ ስትተኛ ያቅፋሃል፣ እኔን ያጫውተኛል፣ እማዬን ያጫውታታል።
የሆነ በቃ የተለመደ ችግር ያቅፋል፣
ያቅፋል።
ራሱን እኮ ኧረ በስመ አብ።
እንደውም ገላህን ስትታጠብ እኮ ሁሌ ነው ጀርባህን ሲያሽ የማየው።
የሚያሸው።
እና እዚህ ቤት ነው የሚኖረው ልጅ።
እዚህ ቤት ነው የሚኖረው።
እሱ እኮ የቤተሰባችን ጠባቂ እኮ ነው። እንደውም አንተ ስትሄድ ከማዬ ጋር መኝታ ቤት ውስጥ ይደባደባሉ።
ጠባቂ።
ግን እንዳትናገር በእናትህ።
ይደባደባሉ።
ይቆጡኛል። በተለይ ደግሞ ለእስክንድር እንዳትናገር፣ እሱ እንዳትናገር ብሎኝ ነው ሁሌ የሚሄደው። በእናትህ አባዬ እንዳታወራ እሺ?
ግራ ገባው እኮ።
አቡ።
አባዬ።
ደነገጠ።
አባዬ በቃ ከጨረስክ እኔ ደረጀንም ልሳል።
ወይ ደረጀም አለ።
አሶ።
ማለት ማን ነው ይሄን ቪዲዮ ይዞ የመጣው እዚህ? ማን ይዞ የመጣው?
ውድድር ነው እኮ።
እ?
ውድድር ነው።
ምን መፍት
አሁን ገና በኦሎምፒክ የሆነ ሀገርን የምትወክልበት ነገር።
አንተ ኢትዮጵያ የምትወክል ከሩጫ ምናምን ውጪ።
ምን አይነት ውድድር ነው? ተወዳዳሪዎች የሉማ።
ፈታው ነበር አንተ ራስህ።
የአንዷን አወለቅባት።
ኧረ ፍጥነት።
ዝም
በደምብ።
ያርግልህ።
ይሄ አሪፍ ነገር ነው። ስንት ትፈታለህ?
እስካሁን አልሞከርኩም።
ለምን ነው ጠይቀኝ አትልም?
እኔ ለብረው ጠይቀኝ። ያሬድ አጠቃው ያሬድ ነው ልምድ ያለው። እፎይ መሳቅ ነው የመሰለ ነገር የለም። የምር።
ዋንጫ የማን ነው?
እ?
ዋንጫው የማን ነው?
ታፍራለች እሷ። ለማንኛውም like subscribe ማድረግ እንዳትረሱ።
Share።
ካዩት ያው
እዚህ ጋር ባስቀመጥ እዚህ ጋር እስከ መጨረሻው ካያችሁ አይቀር subscribe አድርጉት። ማንን ነው? ማንን ነው?
ቪዲዮ mention እያደረጋችሁ፣ አሪፍ አሪፍ ቪዲዮ mention እያደረጋችሁ ጨዋታ እንዝናናለን።
Like subscribe ማድረግ እንዳትረሱ።